በአልኮል ሱሰኝነት ምክንያት ከሚከሰቱና ከፍተኛ የጤና ችግር ከሚያስከትሉት መካከል የጉበት፣ የነርቭ፣ የስኳር፣ የልብ፣ የኩላሊት፣ ከፍተኛ ደም ግፊት፣ የአይን፣ የካንሰር፣ የጨጓራና ሌሎችም ህመሞች ይጠቀሳሉ። በተጨማሪም የአልኮል መጠጥ ከመጠን ያለፈ ውፍረትና ደም ግፊትን ይቀንሳል በሚል የተሳሳተ ግንዛቤ አልኮልን መጠጣት ለክብደት መጨመርና ለከፋ የጤና ችግር መንስኤ ይሆናል። የአልኮል ሱሰኝነት ከጤና ችግር ባሻገር በቤተሰብ፣ በትዳር፣ በትምህርት፣ በስራ ላይ ከፍተኛ ተጽዕኖ ያሳድራል። ልብ ይበሉ፣ ራስዎን ተላላፊ ካልሆኑ በሽታዎች ለመከላከልና ለመቆጣጠር አልኮል መጠቀምን ያቁሙ። ጤናማ የአኗኗር ዘይቤዎችን በማዳበር ሕይወቶን ይታደጉ።
ሰላም ጤና ይስጥልን። የተከበራችሁ የጤናችን የእንግዳ ፕሮግራም ተከታታዮች፣ በዛሬው የጤናችን የእንግዳ ፕሮግራም የኮቪድ-19 በሽታ መከላከያ ክትባት ለሶስተኛ ዙር ሊሰጥ ዝግጅት እየተደረገ መሆኑን ተከትሎ በጤና ሚኒስቴር የእናቶችና ሕጻናት ዳይሬክቶሬት ምክትል ዳይሬክተር እንዲሁም የክትባት ዘመቻው አስተባባሪ የሆኑት አቶ ዮሐንስ ላቀውን መረጃ እንዲሰጡን እዚህ ስቱዲዮ ጋብዣለሁ። ከእርሳቸው ጋር የሚኖረንን ቆይታ እንድትከታተሉ በአክብሮት ጋብዛለሁ። እሺ እንግዳዬ አቶ ዮሐንስ ላቀው በቅድሚያ ለቃለ መጠይቁ ፈቃደኛ ሆነው እዚህ ስቱዲዮ ድረስ ስለመጡልን እጅግ በጣም ነው የማመሰግነው። በቅርቡ የኮቪድ-19 መከላከያ ክትባት ለሶስተኛ ዙር ሊሰጥ ዝግጅት እየተደረገ መሆኑ ይታወቃል፣ ወይም መረጃዎች በዚህ ዙሪያ ያሳያሉ። በእርግጥ የኮቪድ-19 በሽታ በአሁኑ ሰዓት የዓለም ስጋት ነው ወይ? ክትባት መስጠቱ ለምን ያስፈልጋል የሚለውን ለማንሳት ነው።
በጣም አመሰግናለሁ እድሉን ስለሰጣችሁኝ። እንግዲህ በመግቢያ ላይ እንዳነሳው የኮቪድ-19 የክትባት ፕሮግራም ከጀመረ ጊዜ ጀምሮ በርካታ ስራዎች ሰርተናል። አሁን ደግሞ ለሶስተኛው ዙር ዘመቻ ሰፊ ዝግጅት እያደረግን ያለ ነው። ዝግጅቶቹ እየተጠናቀቁ ነው ያሉት። በጤና ሚኒስቴር የሚሰሩ አሉ፣ በክልሎች፣ በወረዳዎች፣ በጤና ተቋማቶች እያለ ይቀጥላል ማለት ነው። ስለዚህ ዝግጅት ስራው ሙሉ ለሙሉ አልተጠናቀቀም የሚለውን በዚሁ እንድታሰምርልኝ እፈልጋለሁ። ሁሉም እንዲረባረብ እንዲያግዝ እንፈልጋለን። ወደ ጥያቄ ስመለስ የኮቪድ አሁን የዓለም ስጋት ነው ወይ ያልከው ጥያቄ አለ። ኮቪድ አሁንም የዓለም ስጋት ነው፣ ምንም ጥያቄ የለውም። ስጋት የሚያስብለው ምን ሲሆን ነው የሚለውን ነው ማንሳት የሚቻለው። የዓለም ጤና ድርጅት መጀመሪያ ኮቪድ ሲከሰት ያስቀመጣቸው ነጥቦች ነበሩ። ወረርሽኝ ነው አለ። ከዛ ደግሞ የ public health emergency ነው አለ። ሶስተኛ ደረጃ pandemic ነው፣ የዓለም ስጋት ነው፣ ወረርሽኝ ነው ብሎ አወጀ። ሶስት level ኦች ነበሩት። ያ እስካሁን ድረስ አልተነሳም፣ የዓለም ስጋትነቱ ማለት ነው። ወደፊት ሊነሳ ይችላል እና ወደ public health concern ውስጥ emergency concern ውስጥ ሊገባ ይችላል። ወይም ደግሞ ወርዶ የአንዳንድ የውስን ሀገሮች issue ሊሆን ይችላል። ግን አሁን still አሁንም ስጋት ላይ ነው ያለነው። ስጋት የሚያስብለው አንዱ ይሄ ነው። እስካሁን በዓለም ጤና ድርጅት የተፈረጀው ፍረጃ አልተነሳም፣ ሀገሮችም አላነሱም። ሁለተኛው በየአገሩ የሚታየው ምልክቶች አሁን በተለይ ቻይና በቅርቡ በሻንጋይ state ላይ ሙሉ ለሙሉ ከተሞችን ዘግታ ሰዎች ከቤት እንዳይወጡ የተያዙ ሰዎችን ወደ quarantine እየወሰደች ጭምር ነበር። በቅርቡ በዜናም ስንከታተል የነበረው issue ማለት ነው። ሁለተኛው ደቡብ ሰሜን ኮሪያ ላይም ብታይ በጣም በከፍተኛ ቁጥር case ኡ ጨምሮ እንደነበር ይታወቃል። ብዙ ሀገሮች ማስክን አስገዳጅነት እስካሁን ያላነሱ ሀገሮች አሉ። ክትባት እንደ አስገዳጅነት የሚሰጥባቸው ብዙ ሀገሮች አሉ። ስለዚህ አሁንም ስጋት ነው። ሌላው የቫይረሱ ባህሪም ጭምር ነው ስጋት የሚያስብለው፣ የቫይረሱ ተለዋዋጭነት፣ ዝርያውን የመቀየር ሁኔታም አሁንም ከስጋት ውስጥ እንዳንወጣ ያደርገናል። ዝርያው ተቀይሮ ሌላ አደገኛ የሆነ ዝርያ ቢመጣና ብዙ ሰው ሊፈጅ የሚችል፣ እነዚህኞቹ ጉዳት አላደረሱም ማለት ሳይሆን ሌላም ሊመጣ ይችላል የሚል አሁንም የዓለም ስጋት አለ። ስለዚህ እነዚህ ሁሉ ተደማምረው ስታየው ከበሽታው ባህሪ አንጻር ብቻ የዓለም ስጋት ነው። ሌላው ከኢኮኖሚ አንጻር ስታየው፣ ከፖለቲካ አንጻር ስታየው፣ በማህበራዊ ሕይወት ላይ ያደረሰው ቀውስ አንጻር ስታየው ደግሞ ሌላ ተጨማሪ ስጋቶች እንደሆነ ያመላክታልና ምንም ጥያቄ የለውም። የዓለም ስጋት ነው፣ የአፍሪካም ስጋት ነው፣ የእኛም ስጋት ነው፣ የእያንዳንዱ ግለሰብም ስጋት ነው። ወደ ግለሰብ ደረጃ ብትቀይረው ከቤተሰብ ውስጥ አንዱ ተይዞ ቢሞት አንድ ቤተሰብ ላይ የሚደርሰው የኢኮኖሚ ጫና፣ መበተን፣ ቀላል ነገር አይደለም። ለእያንዳንዳችንም ስጋት እንደሆነ በዚሁ ማንሳት እፈልጋለሁ።
እንግዲህ የኮቪድ-19 ወረርሽኝ ሀገራችንንም ላለፉት ጊዜያት ሲያስጨንቅ እንደነበረ ይታወቃል። አሁን በምን ሁኔታ ላይ ነው የምንገኘው? የኮቪድ-19 ወረርሽኝ በሀገራችን ምን ሁኔታ ላይ ይገኛል?
እንግዲህ የኮቪድ የሀገራችን የአሁኑ ሁኔታ ስናየው በቅርቡ የሚታየው ውጤትና ሪፖርቶች ከሞትም ከሚመዘገቡ ደግሞ ታማሚዎች ቁጥር ሲታይ ቁጥሩ በጣም ቀንሷል። በአስራ ቤቶች በዜሮ ሞት በተለይ በዜሮ አካባቢ፣ ሆስፒታል የሚተኙ ሰዎችም almost ዜሮ በሚባል ደረጃ ነው ያለው። Critical case ላይ ያሉ ሰዎች አራት አምስት አስራ ቤት ውስጥ ነው ያሉት። ይሄ ትልቅ ውጤት ነው እንደ ሀገር። ለእኛ የምንፈልገው ውጤት ይሄ ነው። ሞትን ስቃይን የመቀነስ ነው አላማው ጤና ሚኒስቴር እዚህ የሚሰራው፣ ሌሎችም ባለድርሻ አካላት አግዘውን የምንሰራው ማለት ነው። ይሄን ማምጣታችን ትልቅ ስኬት ነው። ይሄን ምልክ ሌሎች ዓለሞች ላይ አንዳንድ ሀገሮች ላይ ከፍተኛ ቁጥር ያለባቸው አሁንም ስላሉ ማለት ነው እና በስራ የመጣ ነው። ህብረተሰቡ ሲጸልይበት ወይም ደግሞ በተለያየ እምነትም ሲያደርግ ያደረገው ዱዓም ጭምር ሊሆን እንደሚችል እናስባለን። ምክንያቱም collective effort ነው ብለን እናምናለን። በዚህ ውስጥ ግን ጉልህ ሚና በዓለም ላይ ትልቅ ለውጥ አመጣ ብለን የምናየው እኛ ክትባቱ ነው። ይሄን የምንለው በእኛም ተሞክሮ በሌሎች ሀገሮችም ተሞክሮ ስናይ ነው። አውሮፓ፣ አሜሪካ፣ ያደጉ ሀገሮች፣ ኤዥያ፣ አፍሪካ ውስጥ ራሱ ሩዋንዳ፣ ሞሮኮ፣ ደቡብ አፍሪካን ብናይ የክትባት ሽፋናቸው 90% በላይ ነው ከሁሉም ከማህበረሰባቸው ማለት ነው። ይህም በማድረጋቸው የበሽታውን ስርጭት almost ዜሮ አድርገዋል። እነ እስራኤልን ጨምሮ ቆይቷል። እስራኤል እንደውም ዜሮ ሪፖርት ማድረግ ከጀመረች ማለት ነው። ይሄ ሊሆን የቻለው ክትባቱን በሰፊው ለዜጎቻቸው በመስጠታቸው ነው። አሁን ዛሬ ላይ ስታይ ድሮ የተዘጉ ስታዲየሞች በዓለም ላይ የተዘጉ የዓለም እንቅስቃሴዎች፣ ቱሪዝም በሙሉ እየከፈቱ ነው ያሉት። ይሄን እንደ ተስፋ እንደ ትልቅ እንትን ያመጣው እንደ ትልቅ የጤና ፕሮግራም የመከላከል ስራ ውስጥ ውጤት ያመጣው ክትባት ነው። ምንም ጥያቄ የለውም። ለዚህ እኛም ሀገር ደግሞ የከተብነው ሰው ቀላል አይደለም። በቁጥር ስናየው ከ24.5 ሚሊዮን ሰዎች በላይ ወስደዋል ክትባት። ይህን ስታየው ትልቅ ቁጥር ነው። 21 ሚሊዮን በላይ ሰዎች ሙሉ ለሙሉ ክትባቱን ወስደዋል። የተሰጠ ክትባት በቁጥር ስታይ ወደ almost 29 ሚሊዮን በላይ ነው። ይሄ ስታይ የራሱ የሆነ አስተዋጽኦ እንዳለው ምንም ጥያቄ የለውም። ስለዚህ case ኡ እንዳልከው ቀንሷል። አሁን ይሄ የመጣው በስራ ነው። ይሄንን ማስጠበቅ መቻል አለብን። ይሄን ደግሞ ለማስጠበቅ የማህበረሰብ population immunity መገንባት አለብን። አሁን ቅድም እንዳልኩ የኛ ህዝብ ገና ነው። ከ100 ሚሊዮን ስታየው 20 ሚሊዮን ምናምን አካባቢ ነው የከተብነው። ከዚህ በኋላ በተጨማሪ ሌላ 20 ሚሊዮን መከተብ ይኖርብናል። ቢያንስ coverage ኡን ወደ 70 60% ለማድረስ ማለት ነው። ሌሎች ሀገሮች እንደጠቀስኩልህ 90% በላይ ሄደዋል። ብዙዎቻቸውን ዜጎች አስከትበዋል። እንደ ወደ እነሱ ሀገርም የሚገባ ማንኛውም ሰው ክትባት ሳይከተብ እንዳይመጣ ብለው አግደዋል። ከኛም ሀገር ወደ አረብ ሀገር ይሂድ፣ ወደ አውሮፓ ይሂድ፣ ወደ ሌላ አፍሪካ ሀገር ይሂድ፣ ያልተከተበ ሰው ማንም አይንቀሳቀስም። ወደ እኛም ሲመጡ እንደዚሁ እያደረግን ያለው ያልተከተበ ሰው ወደ እኛ እንዳይመጣ እያልን ያለ ነው። ስለዚህ ይሄን በማድረግ ዓለም ላይ ያለውን ኮቪድን ለመከላከል የ population immunity የምንለው አለ። ማህበረሰብ እንደ ማህበረሰብ አንድ ወረርሽኝ ሲመጣ መከላከል የሚያስችለው የ immunity level ማለት ነው። ያ ማለት ምን ማለት ነው? ድንገት አንድ case ቢመጣ ያ ሰውዬ የሆነ ማህበረሰብ ውስጥ ቢገባ በቀላሉ ሰዎችን እንዳይዛቸው ማድረግ ማለት ነው። ያም መምጣት የሚችለው ሁሉም ሰዎች ሲከተቡ ነው እዛ አካባቢ ላይ። ስለዚህ ያ ቫይረስ ይዞ የመጣ ሰውዬ እዛ ማህበረሰብ ውስጥ እንኳን ቢገባ ይሞታል ማለት ነው። ግልጽ ነው። ስለዚህ ይሄንን ስራ እየተሰራ ነው ያለው። Case ኡ መቀነሱ በጣም ለእኛ የሚያስደስተን ነገር ነው። ምንም ጥያቄ የለውም። ክትባቱ ላይ ደግሞ በሰፊው እንድንሰራ እድል ይሰጠናል። በፊት እንደምታውቀው ለሕክምናውም እየተሯሯጥን የታመሙ ሰዎችንም እያከምን በዚህ ደግሞ ክትባቱን እየሰጠን ነበር ያለው። አሁን ግን በደንብ ክትባቱን እንድንሰጥ እድል ይሰጠናል። ምክንያቱም ጤና ባለሙያችን ሀብታችንን ያለውን ግብአትም ሆነ ማንኛውንም ነገር ወደ ክትባቱ አድርገን መስጠት እንችላለን ማለት ነው እና ለእኛ ጥሩ አጋጣሚ ነው። በዚህ አጋጣሚ ህብረተሰቡ እንዲከተብ አደራ ማለት እንፈልጋለን።
መልካም አቶ ዮሐንስ፣ እንግዲህ ባለፉት ጊዜያት የተለያዩ መከላከያ መንገዶች ሲደረጉ ነበር። የጤና ሚኒስቴርም በቅርቡ ደግሞ መግለጫዎች ሰጥቷል። አንዳንድ ማሻሻያዎች ተደርገዋል። ይህን ተከትሎ ሰው ክትባት ኮቪድ-19 ቀንሷል፣ በሽታው የኢትዮጵያ ስጋት አይደለም፣ የዓለምም ስጋት አይደለም። ስለዚህ ለምንድን ነው የምንከተበው እያለ ያነሳል። እና መከተብ ለምንድን ነው የሚያስፈልገው?
በጣም ጥሩ ጥያቄ ነው። ቅድም ነካ ነካ ለማድረግ ሞክሬያለሁ። ክትባት መጀመሪያም ክትባት አላማውን በደንብ ግልጽ ማድረግ ያስፈልጋል። ክትባት ሰዎች በሽታ እንዳይዛቸው ቀድመን ሰጥተን ሰውነታቸው የመከላከያ ንጥረ ነገር ወይም antibody ዎችን አጎልብተው ቫይረሱ ሲመጣ ያንን እንዲከላከል ነው። ስለዚህ መጀመሪያም የምንሰጠው ለጤነኛ ሰዎች ነው። የበሽታ ምልክት ለሌላቸው የጤነኛ ሰዎች ነው የምንሰጠው። ስለዚህ አሁን እንደውም በጣም ጥሩ አጋጣሚ ነው ለእኛ ማለት ነው ክትባቱን ለመስጠት። ይህን የምንሰጠው ዛሬ case ኡ ዝቅ ስላለ ነገ አይነሳም የሚልን ዋስትና አይሰጥህም። ግልጽ ነው። ቫይረሱ ራሱን የመቀየር አዝማሚያዎች ራሱን የመቀየር ባህሪ አለው ከዚህ በፊት ማለት ነው። ልውጥ ዝርያዎች ሊመጡ ይችላሉ። ስለዚህ ያኔ ሲመጣ ማህበረሰቡ የመከላከል አቅም ወይም ግለሰቦች የመከላከል አቅም ካላቸው ቫይረሱ ቢመጣ የሚያደርሰው ጉዳት የለም ማለት ነው። በጣም significantly መቀነስ ያስችላል ማለት ነው። ስለዚህ ክትባቱን የምንሰጠው ለዛ ነው። ይሄ ደግሞ ሰዎች አዲስ ሊሆንባቸው አይገባም። በመደበኛ የህጻናት ክትባት ፕሮግራም ላይ እኛ እንሰጣለን፣ ለሰው ቀለል አድርጎ እንዲገባቸው ማለት ነው። ፖሊዮ ለምሳሌ case የለንም አሁን ፖሊዮ የሚባል፣ ግን ክትባት እንሰጣለን። ለምን? አንድ case እንኳን ቢመጣ በኋላ ማህበረሰብ ውስጥ ገብቶ ብዙ ህጻናቶችን እንደሚጎዳ ስለምናቅ ቀድሞ ደግሞ የመከላከል አቅም እንዲኖራቸው በሚል እሳቤ ለልጆች ክትባት እንሰጣለን። ኩፍኝ እንደዛ ነው የምንሰጠው። ጸረ አምስት የምንሰጠው ለዛ ነው። ቴታነስ ክትባት የምንሰጠው ለዛ ነው። የማህፀን በር ካንሰር ክትባት የምንሰጠው ለዛ ነው። የኮሌራ ክትባት የሚሰጠው ለዛ ነው። የ meningitis ክትባት የሚሰጠው ለዛ ነው። ሰዎች ሳይያዙ ቀድመው ሰውነታቸው antibody ኖሮት ቫይረስ ሲመጣ እንዲከላከልላቸው ማለት ነው። ይሄ ለእኛ ጥሩ አጋጣሚ ነው ብያለሁ ቅድም። ክትባት የሚሰጠው በጣም ለጤነኛ ሰዎች ነው ብለናል። Healthy condition ላይ ላሉ ለእነዚህ ሰዎች ደግሞ አሁን የቫይረሱ ወይም ደግሞ የበሽታው ስርጭት በጣም በቀነሰበት ሰዓት almost ሁሉንም ሰዎች ማግኘት ትችላለህ ማለት ነው። የሚፈልጉ ሰዎች ከዚህ በፊት ለምሳሌ ህመም ላይ ሆነው ያልወሰዱ ሊኖሩ ይችላሉ። ስለዚህ አሁን ዛሬ ላይ እድሉ አላቸው ማለት ነው የመከተብ ማለት ነው እና ጥሩ advantage አለው የሚለውን ነው። ሌላው ያው የማህበረሰብ population immunity፣ herd immunity የምንለው እንደ ማህበረሰብ ራሱን መከላከል የሚችልበት immunity፣ ያ ማህበረሰብ ስንል ግለሰብ ማለት ነው። ብዙ ሰዎች ሲከተቡ ለምሳሌ የኮቪድ ላይ መነሻ threshold ተብሎ ብዙ ጊዜ የሚነሱት እስከ 60% 70% ማህበረሰባቸው ከተከተበ የበሽታውን ስርጭት ማስቆም ይቻላል ተብሎ ነው መነሻ ላይ ሲቀመጥ የነበረው። አንዳንድ ሀገራቶች አልፈው ሄደዋል። 90% ቅድም እንዳልኩ ሄደዋል። እኛ ገና ወደ 40% አካባቢ ነው ያለነው መከተብ ካለብን ሰዎች ውስጥ የምንከትበው ማለት ነው። ስለዚህ ቀሪ ከግማሽ በላይ ወደ 55 60% አካባቢ የህብረተሰባችን ክፍል ክትባት ያስፈልገዋል። እሱን ለመከተብ ነው የሶስተኛው ዙር የኮቪድ መከላከያ ክትባት ዘመቻ የሚካሄደው ማለት ነው።
አንዳንዶች የኮቪድ-19 መከላከያ ክትባትን ተከትበናል ብለው ያነሳሉ። ምናልባት አንደኛ ዙር የወሰደ ሰው፣ ሁለተኛ ዙር የወሰደ ሰው ድጋሚ መውሰድ ይጠበቅበት ይሆን? ለዚህ ምላሽ ምን አለዎት?
በጣም ጥሩ ነው። ከዚህ በፊት የወሰዱ ሰዎች አንደኛውን ዙር የወሰዱ፣ ሁለተኛውን ዙር የወሰዱ ክትባት ሙሉ ወስደዋል ተብሎ ይባላል። Full vaccinated እንለዋለን። አንዳንዱ አሁን ጃንሰን ጃንሰን የምንለው ክትባት አንዱ dose እንደ ሙሉ ይቆጠራል። ነገር ግን ኮቪድ እያሳየ ከመጣው ባህሪ ለምሳሌ ተለዋዋጭ ዝርያዎች መምጣታቸውን ተከትሎ የሰዎች immunity ጋር የመቀነስ ምልክቶች ከመታየቱ ከተለያየ ሁኔታ አንጻር booster dose የሚባል መጥቷል። Booster dose ማለት ሌላ የተለየ ክትባት አይደለም። ከቅድም ከወሰዱት ከዚህ በፊት ከወሰዱት ክትባቶች አንዱን እንደ ሶስተኛ እንደ ማጠናከሪያ ክትባት ይሰጣል ማለት ነው። ይህንን ጤና ሚኒስቴር እንደ መመሪያ አውጥቶ እየሰራ ነው ያለው። አንድ ሰው ክትባት ሙሉ ለሙሉ ወስደሃል ከተባለ በኋላ ከ6 ወር በኋላ ማጠናከሪያ ክትባት እንዲወስዱ ይመከራል። ስለዚህ booster dose በዚህ አጋጣሚ ማጠናከሪያ ክትባት ማለት ነው። የተለየ ክትባት አይደለም። ከዚህ በፊት የወሰዱትን ክትባት ነው የሚወስዱት። እሱን እንዲወስዱ በዚሁ ማንሳት እፈልጋለሁ። ስለዚህ booster ደግሞ የወሰዱ አሉ። አሁን ማጠናከሪያ አንደኛውንም የወስደው ሁለተኛውም ወስደው ማጠናከሪያ የሚወሰዱ ሰዎች አሁን ክትባቱ አያስፈልጋቸውም። አሁን ክትባት የሚያስፈልጋቸው በተለይ ምንም ያልተከተቡ ሰዎች በጣም ያስፈልጋቸዋል።
ሁለተኛ dose የሚጠባበቁ ሰዎች ያስፈልጋቸዋል። Booster dose የሚፈልጉ ሰዎች ያስፈልጋቸው፣ 6 ወር የሞላቸው ማለት ነው። ስለዚህ እነዚህ ሰዎችን እንዲከተቡ ነው የምንፈልገው፣ በዚሁ መልእክት የምናስተላልፈው ማለት ነው።
ክትባቱ፣ የሶስተኛ ዙር የሚሰጠው ክትባት እነማንን ነው target ያደረገው? ለእነማን ነው የሚሰጠው?
ክትባቱ ማንን ታላሚ ያደርጋል? አንደኛ እድሜያቸው ከ12 ዓመት በላይ የሆኑ ሰዎችን ነው ታላሚ የሚያደርገው። እስካሁን እኛ ሀገር endorse ያደረግነው መመሪያ ተግባራዊ እያደረግን ያለ ነው። እድሜያቸው ከ12 ዓመት በላይ የሆነ ማንኛውም ሰው የኮቪድ መከላከያ ክትባት እንዲወስድ ነው። ከዚህ ውስጥ እንግዲህ ከዚህ በፊት የወሰዱ ሊኖሩ ይችላሉ። እድሜያቸው ከ12 ዓመት በላይ ካሉት ውስጥ ሙሉ ለሙሉ ክትባት የወሰዱ፣ ማጠናከሪያም የወሰዱ ሰዎች አሁን በዚህ ውስጥ አይካተቱም ማለት ነው። ግልጽ ነው። አንደኛውን ወስደው ሁለተኛ የሚጠባበቁ ሰዎች ይወስዳሉ ማለት ነው። ሁለተኛውን ወስደው ደግሞ booster dose ወይም ማጠናከሪያ የሚጠባበቁ ሰዎች ይሄን ይወስዳሉ ማለት ነው። ስለዚህ በድምሩ የተለያዩ target ኦች ወይም ደግሞ ታላሚዎች ይኖራሉ። እነዚህ ሰዎች ናቸው እንዲወስዱ የምንጠብቀው ማለት ነው። ለዛ ነው አሁን ክትባቱ ለሁሉም ተደራሽ ስናደርግ እነዚህን ያሟላ አገልግሎት እንዲያገኙ ለማድረግ ጥረት እናደርጋለን።
አጠቃላይ ክትባቱን ለመስጠት የተደረገው ዝግጅትስ ምን ይመስላል? ምን ዝግጅቶች ተደርገዋል?
ዝግጅቶቹ ሰፊ ናቸው። ዘመቻ ስታካሄድ በጣም ሰፊ ዝግጅት ይፈልጋል። አንደኛ ብዙ ሰው በአጭር ጊዜ ለመከተብ ብዙ ግብአት ያስፈልጋል። ብዙ ክትባት ያስፈልጋል። እኛ እስከ 25 ሚሊዮን ክትባት ready ወይም አዘጋጅተናል ማለት ነው። ይሄ 25 ሚሊዮን ክትባት እያንዳንዱ ቀበሌ ደግሞ እንዲደርስ ማሰራጨት ይፈልጋል። የስርጭት ስራው ራሱን የቻለ ሌላ ነው። ማግኘቱ ሌላ ስራ ነው። ማምጣቱ፣ የመጣውን ደግሞ በእያንዳንዱ ቀበሌ ማድረስም ሌላ ስራ ነው። ይሄ ትልቅ ስራ እየተሰራ ነው ያለው ማለት ነው። እዚህ ውስጥ መኪና አለ፣ ሾፌሮች አሉ፣ ፍሪጅ አለ፣ ስልጠና አለ፣ ማአት ነገር ነው ያለው። ሁለተኛ ግብአት ማምጣቱ ብቻውን በቂ አይደለም። የሚወስደውን የህብረተሰብ ክፍል ደግሞ በቂ ግንዛቤ መስጠት ያስፈልጋል። ስለዚህ በርካታ የማህበረሰብ ንቅናቄ ስራዎች ታቅደዋል። በቴሌቪዥን፣ በሬዲዮ፣ በ social media የህብረተሰብ ውይይቶች፣ advocacy ዎች፣ አመራሩን የማሳተፍ፣ የሃይማኖት አባቶችን የማሳተፍ፣ ወጣቶችን፣ የአካል ጉዳተኞችን፣ ሁሉ ዘርፈ ብዙ ዩኒቨርሲቲዎችን የግንዛቤ መፍጠር ስራዎች ይሰራሉ ማለት ነው። ስለዚህ ዘርፈ ብዙ የግንዛቤ መፍጠሪያ ዘዴዎችን እንጠቀማለን። የተለያዩ ከማህበረሰቡ የሚነሱ ጥያቄዎች አሉ። የተሳሳቱ፣ በስህተትም ደግሞ ማህበረሰቡን የሚያደናግሩ ሰዎችም የሚያሰራጯቸው መረጃዎች አሉ። እነዚህም ማህበረሰቡ ለምን አነሳ አንልም እኛ። ማህበረሰቡ የተነገረውን ያነሳው፣ የተባለውን ያነሳው፣ ለዛ ግን ተገቢው ምላሽ መስጠት ያስፈልጋል። ለነዛም ዝግጅት እያደረግን ያለ ነው። ህብረተሰቡን በቂ መረጃ ሰጥተን ክትባቱን እንዲያገኝ ስለምንፈልግ ማለት ነው። ይሄን እየሰራን ያለ ነው። ቀጥሎ ግንዛቤ ፈጥረክ ግብአት አድርሰክ ይህን ደግሞ የሚሰጥ ሰው ይፈልጋል፣ ባለሙያ ይፈልጋል። ስለዚህ ባለሙያዎች መመደብ ይፈልጋል። ክትባቱን የሚሰጡ፣ የወሰዱ ሰዎችን የሚመዘግብ፣ ሪፖርት የሚያደርግ፣ ደግሞ አሰጣጡን ደግሞ የሚከታተል፣ ጥራቱን፣ እነዚህም በሙሉ ከላይ እስከታች የተናበበ ስራ ለመስራት ዝግጅት እየተደረገ ነው ያለው ማለት ነው። ዘርፈ ብዙ ዝግጅት ተደርጓል። አንዳንዶቹን በዲጂታል ጭምር digitalize በማድረግ፣ ለምሳሌ እያንዳንዱ ቀበሌ ላይ፣ ወረዳ ላይ የሚሰራውን ስራ በ digital system ተከታትለን action ለመውሰድም የተለያዩ ዲጂታል ቴክኖሎጂዎችንም እንጠቀማለን። በዚህ ዘመቻ፣ ባለፈው ዘመቻ ላይም ተጠቅመናል። Live የሆኑ መሬት ላይ የሚሰሩትን ስራዎች ችግሮች ካሉም እየታዩ እርማት እንዲወሰድባቸው ለማድረግ የሚያስችሉ የመረጃ መሰብሰቢያ ዘዴዎችንም ዘርግተናል። በየቀኑ ደግሞ ዘመቻው በአመራሩም በባለሙያውም በየደረጃው በጤና ሚኒስቴር፣ በክልል፣ በዞን፣ በወረዳ፣ በቡድን ጭምር እየተገመገመ ስራው በደንብ መሬት ይዞ እንዲሄድ ይደረጋል ማለት ነው። እነዚህን ስታያቸው ሰፊ ዝግጅት የሚፈልግ ስራ ነው። ለዚህ ተሳትፎ ጤና ሚኒስቴር ብቻውን አይሰራም። የማህበረሰቡን ድጋፍ ይፈልጋል። የሃይማኖት አባቶችን ድጋፍ ይፈልጋል። የፖለቲካ አመራሩን ድጋፍ ይፈልጋል። የትኛውም ፖለቲካ አመራር ማለት ነው። የመንግስትን አመራሮች ድጋፍ ይፈልጋል። የሚዲያና የ stakeholder ኦችን ድጋፍ ይፈልጋል። የአጋር ድርጅቶችን ድጋፍ ይፈልጋል እና የዚህ ሁሉ ርብርብ ውጤት ነው መጨረሻ ላይ የተሳካ ዘመቻ እንድናደርግ የሚረዳ ማለት ነው። ስለዚህ ከዚህ ውስጥ አንዱ ቢጓደል የተሳካ ዘመቻ ላይሆን ይችላል ማለት ነው እና ሁሉም ባለቤትነትን ወስዶ እንዲሰራ በዚሁ አደራ ማለት እፈልጋለሁ። ይሄ ስራ የጤና ሚኒስቴር ስራ በዋናነት ያስተባብረው እንጂ ኮቪድ የሁላችንም ችግር እንደሆነ ሁሉም ሴክተር መስሪያ ቤት ርብርብ እንዲያደርግበት ይጠበቃል። ምክንያቱም ቱሪዝም ብታይ አሁን ዛሬ ላይ ምንም የለም። ቱሪዝም እንዲመጣ የምንፈልግ ከሆነ የቱሪዝም ሚኒስቴር ይህን ስራ ማገዝ አለበት። ንግድ ለምሳሌ ኢንቨስትመንት ይባላል፣ የተለያዩ ነገሮች ይባላል፣ ኑሮ ውድነት እንላለን። ኑሮ ውድነቱ እንዲቀንስ ወይም ደግሞ ባለበት እንኳን እንዲቆይ፣ ኢንቨስትመንቱ እንዲቀጥል እንኳን የኮቪድ impact ወይም ተጽዕኖ መቀነስ አለበት። ይሄ አንድ ንግድ ኢንዱስትሪ እንዲያግዘን እንፈልጋለን። ገቢዎችም እንግዲህ ከንግድና ገቢ ጋር ይገናኛል። ሁሉምንም ይመለከታል። ትምህርት ሴክተር ምን ያህል እንደተጎዳ ታውቃለህ። በኮቪድ ዘግተው ለረጅም ሰዓት የትምህርት መርሃ ግብሩን አዛብቶባቸዋል። ስለዚህ ኮቪድ ላይ እንዲያግዙን እንፈልጋለን። ይሄንን ካቆምነው ነው በጋራ ትምህርትም ስርዓት ያለው የትምህርት ፕሮግራሞችን መዘርጋትና ማስኬድ የሚችለውና ግብርናም ብትል ሁሉም ሴክተር ይመለከተዋል። ኢንዱስትሪዎች ብትል በየኢንዱስትሪ ፓርኮች፣ የአበባ እርሻ ልማቶች ሁሉም ይመለከታቸዋል። ያኔ በኮቪድ እኮ ግማሹ ይቀነስ፣ ግማሹ ከሰዓት ይግባ፣ ሰው ኃይል ይቀነስ እየተባለ የነበረው መከራ ታውቃለህ። ስለዚህ ያ ሊመጣ ይችላል ተመልሶ። አሁንም ምንም አይነት ዋስትና የለንም currently ማለት ነው በኮቪድ ዙሪያ ላይ። ስለዚህ የሁሉም ሴክተሮች ርብርብ የሚፈልግ ስራ ነውና እንዲያግዙን አደራ ማለት እንፈልጋለን እና ጤና ሚኒስቴር በዋናነት ያስተባብረዋል፣ ግን የሁሉም ሴክተሮች ድጋፍና ርብርብ ይፈልጋል።
አቶ ዮሐንስ፣ ክትባቱ ከመቼ ጀምሮ ነው ለማህበረሰቡ የሚደርሰው?
ከመቼ ጀምሮ ዘመቻው ይካሄዳል? ህብረተሰባችን ግልጽ እንዲሆንለት ክትባቱ አሁንም በጤና ተቋማት እየተሰጠ ነው ያለው። የሚፈልግ ካለ አሁንም ሄዶ ይውሰድ። ነገር ግን የአዋቂዎች ክትባት ከህፃናት ክትባት ለየት የሚያደርገው አዋቂዎች ሁሌም ስራ ላይ ናቸው። እኔ እናንተ ለምሳሌ ስራ ላይ ነን። ገበሬው ስራ ጋር ነው ያለው። አስተማሪው ትምህርት ቤት ነው ያለው። የኢንዱስትሪ ላይ የሚሰራው ኢንዱስትሪ ውስጥ ነው ያለው። እነዚህም በያሉበት ሄዶ ደርሶ መከተብ ስለሚያስፈልግ ነው ዘመቻ በዋናነት የምናስተባብረው ማለት ነው። ስለዚህ አሁን ክትባቱ አለ፣ በጤና ተቋማት እየተሰጠ ነው ያለው። ነገር ግን በዘመቻ ስናደርገው ከጤና ተቋማት ውጪ በመውጣት፣ ተንቀሳቃሽ ቡድኖች በማቋቋም፣ ጊዜያዊ ክትባት ጣቢያዎች በማቋቋም ጭምር ለህብረተሰቡ በጣም ተደራሽ ለማድረግ እንፈልጋለን። ይሄ የምናደርግበት ዓላማ ለዚህ ነው፣ ሰውን ማግኘት ስላለብን ማለት ነው። ሰው የቀን ከቀን የኑሮ ሩጫ ውስጥ ስላለ በዛ ላይ ደግሞ ሌላ ተጽዕኖ ከምንፈጥር አንድም ቀን ከስራ ማስቀረት ከባድ ስለሚሆን ባለበት ደርሶ መከተብ ስለሚያስፈልግ ለዛ ነው ዘመቻ በዋናነት የምናደርገው። በዘመቻ ጊዜ ያው ሰፊ የሚዲያ ቅስቀሳ፣ የአመራሩን ድጋፍ፣ የሴክተር መስሪያ ቤቶችን ድጋፍ፣ የሃይማኖት አባቶችን ድጋፍ፣ የአባገዳዎችን ድጋፍ፣ የሀገር ሽማግሌዎችን ድጋፍ ታገኝበታለህ። ያንንም ስለሚጨምር የተሻለ ውጤት ለማምጣት ያስችላልና በአጭር ጊዜ ብዙ ሰው እንከትባለን ማለት ነው። እና ዘመቻው አሁን የታቀደው ከሰኔ 2 ጀምሮ ነው። ከሰኔ 2 ጀምሮ ይካሄዳል። በሁሉም ክልሎች ነው የሚካሄደው። ከዚህ በፊት በጸጥታ ምክንያት የተጎዱ አካባቢዎችም ሁሉም ቦታ ላይ ተደራሽ ለማድረግ እንሞክራለን። በድርቅ የተጎዱ አካባቢዎችንም ጭምር። ስለዚህ ከሰኔ 2 ጀምሮ በዘመቻ በየአካባቢያቸው እንመጣለን። እስከዛ ድረስ ግን ክትባቱን የሚፈልግ ካለ አሁንም በጤና ተቋማት ሄዶ ክትባቱን ማግኘት ይችላል የሚለውን ነው ማንሳት የምፈልገው።
አጠቃላይ የኮቪድ-19 መከላከያ ክትባትን አስመልክቶ የሚያስተላልፉልን መልእክት ካለ?
ለህብረተሰባችን በዚሁ አጋጣሚ ሚዲያውን ተጠቅሜ ማንሳት የምፈልገው ማንኛውም ጥያቄ ህብረተሰቡ ሊኖረው ይችላል። የተዛቡም ሊሆን ይችላል። ምንም አይነት ጥያቄ፣ እነዚህን ጥያቄዎች ከዚህ በፊትም እንደምንለው እኔ እናንተ እዚህ በ interview ስንነጋገር የህብረተሰብ ውስጥ የተነሱትን ጥያቄዎች ሁሉንም address ላናደርግ እንችላለን፣ ምላሽ ላንሰጥ እንችላለን። ግን ጥያቄ ካላቸው ወደ ጤና ባለሙያ ጋር መቅረብና ጤና ባለሙያዎች ጋር የሚነገራቸውን ምክር፣ ትምህርት እንዲሰሙ እንፈልጋለን። ከዚህ ቀደምም ስናደርግ የነበረው ይህንን ነው። ነጻ የስልክ መስመር በጤና ሚኒስቴር፣ በኢትዮጵያ ህብረተሰብ ጤና ኢንስቲትዩት አለ። 952 እና 85 35 ላይ ደውሎ የበለጠ መረጃ ማግኘት ይችላሉ። ስለዚህ በቂ መረጃ ያለው ሰው ራሱን መጠበቅ ይችላል። ክትባት ሁልጊዜም ይሰራል የምንለው እኛ ሰርቷልም፣ አይተናል፣ ውጤት አምጥተናል። ወደፊት ደግሞ የበለጠ ውጤት እና ደግሞ የሴፍ የሆነ ማህበረሰብ እንዲኖረን የምንፈልግ ከሆነ ሁሉም ሰው እንዲከተብ ደግሞ ሁላችንም የበኩላችንን ድርሻ እንድንወጣ አደራ ማለት እፈልጋለሁ።
አቶ ዮሐንስ እዚህ ስቱዲያችን ድረስ ተገኝተው ሰፋ ላለ ማብራሪያዎት እጅግ በጣም አመሰግናለሁ። በሌላ ጊዜም ተገኝተው መረጃውን እንደሚሰጡ ተስፋ አድርጋለሁ። ለዛሬው እጅግ በጣም አመሰግናለሁ። ተመልካቾቻችን፣ በዛሬው የጤናችን የእንግዳ ፕሮግራም ለእናንተ ይበጃሉ ብለን ያሰብናቸው መረጃዎች አቅርበናል። ለተግባራዊነቱ አብረን እንደምንረባረብ ተስፋ እናደርጋለን። መልካም ሳምንት።